በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ ተዘጋጅታ እየጠበቀችን ትገኛለች። ሳምራይት፣ እንኳን ደህና መጣሽ። መልካም ቆይታ ይሆንልሽ።
አመሰግናለሁ ተሾመ። ተመልካቾቻችን በድጋሚ እንደምላችኋል። በአጫጭር መረጃዎች ነው የምንጀምረው። አብረን እንቆይ። ባለፉት 7 ወራት 196.7 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አቶ ላቀ አያሌው ገለጹ። በወራቱ 212 ቢሊዮን ብር በላይ ለመሰብሰብ ታቅዶ 92.45% አፈጻጸም መመዝገቡን ነው የጠቀሱት ሚኒስትሩ። የተሰበሰበው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ27 ቢሊዮን ብር በላይ ብልጫ ወይም የ16.20% እድገት ማሳየቱን ተናግረዋል። ከተሰበሰበው ገቢ ውስጥ 118 ቢሊዮን ብር በላይ የሚሆነው ከሀገር ውስጥ ታክስ ሲሆን ከውጭ ንግድ ቀረጥና ታክስ ከ78 ቢሊዮን ብር በላይ ተሰብስቧል ሲሉ አቶ ላቀ አያሌው በይፋዊ የትስስር ገጻቸው አስፍረዋል። የአማራ ክልል ገንዘብ ቢሮ ከተባበሩት መንግስታት የልማት ፕሮግራም UNDP ጋር የ6.3 ሚሊዮን ዶላር ፕሮጀክት ስምምነት ተፈራረመ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በፕሮጀክት ስምምነት ፊርማው ላይ ተገኝተው እንደገለጹት በአሸባሪው የትግራይ ወራሪ ቡድን በክልሉ የደረሰው ውድመት ከክልሉም ሆነ ከሀገሪቱ አቅም በላይ ነው። የክልሉን አጠቃላይ ሁኔታ ባገናዘበ መንገድ ከተባበሩት መንግስታት የልማት ፕሮግራም ጋር ክልሉ አብሮ እንዲሰራ እድሉ በመፈጠሩ ምስጋና አቅርበዋል። የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ በበኩላቸው የአማራ ክልልና የተባበሩት መንግስታት የልማት ፕሮግራም በተፈጥሮ ሀብት ጥበቃ፣ በአየር ንብረት ለውጥና በሌሎች መስኮች እየተደረገ ላለው ትብብርና አጋርነት አመስግነዋል። በአሸባሪው የትግራይ ወራሪ ቡድን በክልሉ የደረሰውን ሰብአዊና ቁሳዊ ውድመት መልሶ ለማቋቋምና ለመገንባት ስራዎች ለማከናወን ከሌሎች ተቋማት በተጨማሪ UNDP የዚህ መርሃ ግብር አካል እንደሆነም ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የወዳደቁ ቁሳቁሶችን ወደ ቴክኖሎጂ መሳሪያ በመቀየር ጥሬ እቃዎችን በሀገር ውስጥ ማምረት እንደቻለ የፈጠራ ባለቤት የሆነው ወጣት ሀሰን መሐመድ ተናገረ። ከጥጥ መዳመጫ ፋብሪካዎች የወዳደቁ ተረፈ ምርቶችን በመጠቀም በመሳሪያ በማጣራትና በመዳመጥ በዓመት ከ600 ኩንታል በላይ ግብዓት ለጨርቃጨርቅ ፋብሪካዎች እንደሚያቀርብም ገልጿል። የዛሬው የጥረት ትኩረታችን ነው። ቴዎድሮስ ደሴ እንደሚከተለው ያቀርበዋል።
ሰዎች የወዳደቁ ቁሳቁሶችና ተረፈ ምርቶች ምንም አይነት አገልግሎት የላቸውም በማለት ሲያቃጥሏቸው፣ ሲቀብሯቸውና አላስፈላጊ ቦታ ሲጥሏቸው ማየት የተለመደ ነው። ነዋሪነቱን በምዕራብ ጎንደር ዞን ገንዳዋ ከተማ ያደረገው ሐሰን መሐመድ ግን ተመልክቶ አልተዋቸውም። ይልቁንም ከወዳደቁ ጥሬ ዕቃዎች የጥጥ ማጣሪያና መዳመጫ ማሽን በመስራት የፈጠራ ባለቤት ሆነ እንጂ። ከጥጥ መዳመጫ ፋብሪካዎች ያገኛቸውን ተረፈ ምርቶች በማሽኑ በማጣራትና በመዳመጥ በዓመት እስከ 600 ኩንታል ጥጥ ለጨርቃጨርቅ ፋብሪካዎች እንደሚያቀርብም ይናገራል።
የሚደፋው እቃ መዳመጫዎች ብዙ ብር መድበው ያንን ምርት ሲጥሉ ይሄ ነገር ወደ ጥሬ እቃ ሊቀየር ይችላል የሚል ግምት ነው ያየሁት መጀመሪያ። ከዛ በኋላ በቀላል ዘዴ ወንፊቶችን፣ ቶንዲኖችን፣ ላሜራዎችንና ቦሌጃ ዲናሞችን፣ ኤሌክትሪክን በመጠቀም ነው ወደዚህ ስራ የገባሁት። እኔ የማቀርበው አዲስ አበባ ካልሲ ፋብሪካዎች አሉ፣ ጂንስ ፋብሪካዎች አሉ። ተጨማሪ የሕክምና ጎዝ ለነሱም አቀርባለሁ።
የፈጠራ ባለቤት የሆነው ሐሰን መሐመድ የወዳደቁ ቁሳቁሶችን ወደ ቴክኖሎጂ ማሽን በመቀየር ጥሬ ዕቃዎችን በሀገር ውስጥ ማምረትና የውጭ ዶላር ምንዛሬን መቀነስ እንደሚቻልም ይናገራል። ከ7,000 ብር በመነሳት 2 ሚሊዮን ብር ካፒታል የደረሰው አቶ ሐሰን ከጥጥ ማጣሪያ ማሽኑ ባሻገር በቀላሉ ከሚገኙ ቁሳቁሶች በዝቅተኛ ወጪ የማዳበሪያ መስፊያ ማሽን የፈጠራ ባለቤትም ሆኗል።
ለምን ጥጥ ፍሬውን ለብቻ ውስጥ ያስቀራል፣ ጥጡን ለብቻ በዚህ ስለሚያወጣ ማለት ነው። ይሄ አብሮ ይምጣ ቢባል 600 ሺህ ብር በቀላሉ ያላነሰ የዶላር ወጪ ነው ያስቀነሰን ማለት ነው። ይሄን ነገር በ7,000 ገዝተን ወደ ጠረጴዛ ሞደፊክ በማሰራት ከእጅ የማይመች ለእግር የማይመቸውን ሁለት ሰውየው በሁለት እጁ እንዲሰፋ ይህንን ከእጅ ወደ እግር የቀየርንበት ነው።
በተቋሙ ለበርካታ ወጣቶች በቋሚና በጊዜያዊ የስራ ዕድል የተፈጠረ ሲሆን ወጣቶችም ተጠቃሚ መሆናቸውን ተናግረዋል።
12ኛ ክፍል ተማሪ ነኝ። ከዚህ በፊት ከተማሪነት ውጭ ስራ የለኝም። እናም ቤተሰቦችንም የምረዳበት ስራ አልነበረኝም። ከዛ ወደዚህ መጋዘን ከመጣሁ በኋላ ጀምሮ ቤተሰቦችንም እኔንም የትምህርቴንም ሆነ የቤተሰቦችንም ወጪ እየሸፈንኩ ነው።
ስሜ ወይንሸት ነጋ ይባላል። የ12ኛ ክፍል ተማሪ ነኝ። ከትምህርት ምላሽ በእረፍታችን ሰዓት ትምህርታችን ሳንስተጓጎል ራሳችንን እንድናስተዳድር ቤተሰቦቻችንን እንድናግዝ ሆነናል በዚህ ስራ ማለት ነው።
የገንዳዋ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ጥላሁን ተፈሪ በበኩላቸው ለፈጠራ ባለቤቱ ከውጭ ያዘዛቸውን የቴክኖሎጂ ማሽኖች ከቀረጥ ነፃ እንዲገቡ የድጋፍ ደብዳቤ መጻፋቸውን ገልጸው በቀጣይም በመስፈርቱ መሰረት የቦታ ማስፋፊያና ሌሎች የመሰረተ ልማት ዝርጋታዎችን ለማሟላት ዝግጁ ነን ብለዋል።
የዚህ ልጅ የፈጠራ ስራው በጣም እኛንም ስለ አስደነቀን ያለምንም መስፈርት ያለምንም criteria የድጋፍ ደብዳቤ ሰጠነዋል። ሁለት ተንቀሳቃሽ ማሽኖችን ገዝቶ መንገድ ላይ ነው ያሉ፣ መጣ አሁን በቅርቡ ስራ ይጀምራሉ። ስለዚህ እኛ ጋር የመጀመሪያ ድጋፋችን ይሄ ነው። በእርግጥ ድጋፍ ነው ተብሎ አይወሰድም። ይሄ ቀጣይ መስፈርቱንም ያሟላም አያሟላም በዚህ ስራው ከቀጠለልን እነዚህ ማሽኖች መጥተው ስራ ከጀመሩ እኛ የምናሟላውን አሟልተን የቦታ የመስጠት ሁኔታ ለልጁ ዝግጁ ነው የኛ ተቋም።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።